በራሱ ይደባደባሉ፣ ይጣላሉ፣ ይሰክራሉ። አንድ ቀንማ ደም በደም ሆኖ እንዴት እኔም በቃ ከዚህ ቤት እንደምንም ሆኜ መውጣት ነው የሚፈልገው ምናምን አለችኝ።
እሺ፣ በጣም ቀርበሻል ወደዚህ፣ ትንሽ አርቂው ስልክሽን እባክሽ መዲናዬ፣ ልናይሽ አልቻልንም። አዎ በቃ እንደሱ ጎበዝ። እሺ እና
ከዛ እንደዚህ ስትል እኔ ደግሞ በቃ ምንም ደላላም ጋር ደውዬ ያኔ በትክክል ማውራት ስላልቻለች በቃ እኔ ያሰብኩት እንደምንም አድርጌ አስጠብሷለሁ፣ እንደምንም ሆነሽ ውጪ ወይ ቆሻሻም ለመጣል ሆነሽ በዛም ትንሽ ስትርቂ እኔ ታክሲ ይዤ እመጣለሁ ምናምን ስላት፣ እኔ ሴትዮዋ በሩን ዘግታ ነው የምትወጣው፣ ካሜራ በደንብ ነው የሚከታተለው። ሴትዮዋ ምን እንደምታደርግ አላወቅኩም። ለዛ በጣም እንትን እያለኝ ነው አለችኝ።
Okay፣ ማስጠፋት ትክክል አይደለም። ማስጠፋት ህገወጥ ነገር ነው። ፖሊስ ጋ መደወል፣ ለእህትሽ ፖሊስ ይዘሽ መሄድ፣ ለኤምባሲ መደወል፣ ለ labor office መደወል እንጂ ማስጠፋት ትክክል አይደለም። እሺ።
ለእሷ ለራሷ ፖሊስ ጋር ደውዪ ስላት እሷ በቃ ስለደነገጠች ደሙን አይታ ምናምን ዋና ነገሩ እየተፈጠረ እነሱ እርስ በራሳቸው እየተጣሉበት ቀን ክፍሉ ደም በደም ሆነ። ይሄንን ደም ቤቱን ልትጠርግ ስትሄድ ክፍሏ ደም በደም ነው። ይሄንን አይተ በቃ መቋቋም አቃታት ማለት ነው። እኔ ደግሞ ፖሊስ ጋር ደውዪ ብዬ የፖሊስ ቁጥሩም ሲሰጣት እሷ በቃ ምንም አልቻለችም። ከዛ እንደዚህ ሆኖ ከቤት ወጡ። ከቤት ወጥተዋል፣ ግን መጥቶ ምን እንደሚያደርጉ አላወቅኩም። አሁን ከቤት ወጥተዋል አለችኝ። እነሱ ቆዩ ውጭ ላይ ማለት ነው በጣም ረጅም ሰዓት። አሁን ማታ እስከ ሚነጋ ድረስ ሚነጋ አካባቢ እያወራን ነበረ። ከዛ ሴትዮዋ ከመጣች እያለች ነበረ። ሴትዮዋ መጥታ ምን ታድርግ ያወቅኩት ከዛ በኋላ እየተፈጠረ ነገር አላወቅኩም ማለት ነው።
ምን ቀን ነው ለመጨረሻ ጊዜ ከእህትሽ ጋር ያወራችሁት?
ትላንትና፣ ትላንት ሳምንት።
ትናንትና ቅዳሜ ነበር። የቅዳሜ ሳምንት። እሺ፣ የቅዳሜ ሳምንት ካወራችሁ በኋላ በነጋታው እሑድ ስትደውይላት እህትሽ ስልኳን አታነሳም?
በማታ ነው ያወራነው። ቀን ሲደውል በቃ በዛ ሰዓት ከመስመር ወጣች። እኔም አልተኛሁትም ነበረ። በቃ እኔ እየተከታተልኩት እሷ ከመስመር ጠፋች። ሲጠፋ በቃ ተጨናነቅና እዚህ ጋር እኔም እንደዚህ እየሆንኩት ታመምኩት።
አልገባኝም። ቅዳሜ ማታ ስታወሩ አመሻችሁ። ከዛ እሁድ ስትደውይላት እህትሽ ስልኳን አታነሳም?
የለችም።
ወይስ ዝግ ነው?
የለችም።
የለችም ማለት ዝግ ነው?
አዎ፣ ስልኳ ዝግ ነው። ከመስመርም ወጣች። እስካሁን ድረስ ዝግ ነበረ። ትላንትና ትላንት ወዳ ይሄንን ነገር ለኢትዮጵያ ሰው ደውሎ ከተነገረ በኋላ የእሷ ስልክ ክፍት ሆነ ማለት ነው። የሳሊያ ስልክ።
ቆይ አንዴ፣ ልጆችን እያናገርኩ አልሰማሁሽም። ከዛም በኋላ ስልኳ እስከ መቼ ድረስ ነው ዝግ የነበረው?
እስከ ትላንት ወዳ ዝግ ነበረ። ትላንት ወዳ ነው እሷ ጋር ስንሞክር እየሰራ ነው። ከዛ እነሱ ልክ ኢትዮጵያ ለመደወል ነው መሰለኝ ከፈቱት።
እሺ።
ከዛ ሴትዮዋ መጥፎ እያለች ነበረ። ሴትዮዋን ገለ ከሆነ አንቺ ለምን እንደዚህ መጀመሪያ ትፈርጃለሽ ምናምን ብዬ እኔ ተረብሼ ነበረ። ለእሷ እንደዚህ ብዬ እንዳወራሁት በቃ ስልኳ የእሷ ስልክ ተዘጋ። ከተዘጋ በኋላ ሁለተኛ መልሰን ስንደውል ምን ስንል እቺ ልጅቷ ማንሳት እምቢ ብላ ኢትዮጵያ እንደገና ደውላ ለምንድን ነው ኢማራት ያለ ሰው ያሳወቃችሁስ? ለእናንተ አትንገሩ አላልንም ብላ ተቆጣችና እነሱ ደግሞ ሲደውሉ ስልኩን አጠፈች ማለት ነው። እቺ ኢትዮጵያ የደወለችው ልጅቷ። እኔ ደግሞ የመዳሟ ስልክ ስላለኝ መዳም ጋር ደወልኩት። መዳም ጋር ሲደውለው ልጅቷ ሞታለች፣ ሁለተኛ እኔ ጋር እንዳትደውይ ልጅቷ ሞተት ሞተት خلاص لا سوي مرة ثاني تليفون في عندك كتير شغل ብላ ጆሮ ላይ ዘጋች። እንደገና ደግሜ ሲደውል ሰውየው በቃ ምን እንዳወራ ራሱ አላወቁም። በቃ በላይ በላይ ላይ በላይ ላይ ነው ያወራው ማለት ነው።
እሺ፣ ከዛ አንቺ ምን አደረግሽ?
እኔ ኤምባሲ ሄድኩኝ። ምንም ማድረግ ስለማልችለው ኤምባሲ ሄድኩኝ። ኤምባሲ ሲሄድ እነሱ ትናንት
እውነት ነው ማለት ነው። ሞታለች ማለት ነው።
አዎ ሞታለች። እንዴ አንቺ አልሞተችም? ሞታለች። ኤምባሲ ሄዶ
አውቀው እንዳትፈልጓት። የእውነት ኤምባሲ ስትሄጂ ሬሳው አለ?
ኤምባሲ ሄድኩኝ። ኤምባሲ ሲሄድ ሳሊያት አወል ከሞተችው ይሄ እኔን ያወረችው ማታ ሴትዮዋ ይኸው ሴትዮዋ ይመጣል ያለችበት ቀን እራሱ ነው የሞተችው። እንደዚህ ሞታለች። ሳምንት ሙሉ አስቀምጠዋት እነሱ ሳምንት ሙሉ አስቀምጠዋት ለኤምባሲ ራሱ ትላንት ወዳ ነው ያሳወቁት ማለት ነው። እኛ ትላንትና ስንሄድ ይሄው ሳሊያት አወል ሞታለች ብሎ ትላንትና ነው እንትኑ እየደረሰን ምናምን አለችኝ። እንዴ እኛ የሞተችበት ምክንያት እንፈልጋለን። ሴትዮዋ ለእነሱ ያስመዘገበችው እራሷ ከፎቅ ወርውራ ነው የወደቀችው አለች። ራሷ የምታጠፋ ልጅ አይደለችም። እሷ የሴትዮዋ ችግር እያወረች ነበረ። ተአምር እሷ ራሷን በምንም ተአምር አትልም ስላት አንቺ በምን አየሽ ብላ እኔን እንትን አለች ማለት ነው።
ማናት አንቺን እንትን ያለችሽ ማናት?
ኤምባሲ ሄጄ ኤምባሲ ማለት ነው።
Okay፣ ኤምባሲ ውስጥ ያለች ሰው ናት። አንቺ በምን አወቅሽ ያለችሽ? እህቴ ራሷ የምታጠፋ
በምን አወቅሽ? እሷ በሆነ ነገር ለነሱ ያወሩት በውሸት መረጃ ሁሉም ነገር ነግረዋል ማለት ነው። ይሄ መጥፎ ነው የምትሉት ቤት ራሱ ከዚህ በፊት ሰርተ የወጣችበት ቤት ይሆናል። እኔ በዛኛ በራሱ ቀን ራሱ አውርቻለሁ በማታ ማለት ነው። እቺ ባለ ኤምባሲዋ ምንድን ነው የምትለው? ይሄ ከዚህ በፊት የተፈጠረ ነገር ሊሆን ይችላል፣ ለምን እንደዚህ ታወራለሽ አለችኝ። አላህን ፍሪ ስላ ተቆጣችብኝ ማለት ነው።
ቀስ እያልሽ አስረጂኝ መዲና የኔ ውድ። ከዚህ በፊት የተፈጠረ ነገር ሊሆን ይችላል ስትል ምን ማለት ነው? አልገባኝም።
እሷ ማለት የፈለገችው ከዚህ በፊት መጥፎ ቤት ነው እንደዚህ ብላለች ብላ አውርታለች ስንል ከዚህ ቤት መጥፎ
ኤምባሲዋ ኤምባሲ የምትሰራዋ ለአንቺ ከዚህ በፊት የቀየረችውን ቤት ያለችሽን ይዘሽ ይሆናል እንጂ እዚህ ቤትማ እህትሽ መጥፎ ነው አላለችም፣ ተስማምቷታል ያለችሽ።
አዎ።
አንቺ እኮ ማስረጃ ቆይ፣ አንቺ እኮ እህትሽ እኮ የሴትዮዋን ID፣ የቤቱን location፣ የሴትዮዋን ቁጥር እኮ ልካለች እኮ።
እንደዚህ ነው አለችኝ።
ቤቱ ስለፈራችሁ፣ ቤቱ ጥሩ ስላልሆነ፣ ስለሚቆሽሽባት፣ እርስ በርስ ስለሚደባደቡ፣ ስለሚሰክሩ፣ ስለሚደሙ፣ ቤት ውስጥ እርስ በርስ ስለሚጎዳዱ ለነፍሷ ፈርታ እኮ እህትሽ እኮ ልካልሻለች ሁሉ ነገር አይደል እንዴ? እዚህ ማስረጃ አለሽ እኮ። እሺ፣ ያንን ማስረጃ አውጥተሽ ለምን አላሳይሻትም? ኤምባሲ የምንሰራው
ሊያሳየው ስል ፍቃደኛ በትክክል ራሱን ለማውራት ፍቃደኛ አይደሉም። ስለዛ ከኢትዮጵያ ሌሳ የሚቀበለው እንትን ወረቀት አምጥተሽ ከዛ በኋላ እንትን ውክልና ወስደሽ ከዛ በኋላ ነው ማውራት ምችው አለችኝ። ሀብዲ ሀይዲ።
ያማል፣ ከምር ያማል። ወላሂ በጣም ነው እኔ ያዘንኩት ማለት ነው። በጣም ነው ያዘንኩት። የሰው ልጅ ያልፍልኛል ብሎ ከሀገሩ መጥቶ እንደገና ህይወቱ ሲያልፍ በማይረቡ መዳሞች ቤት እየተሰራ፣ በማይረቡ ሰዎች ቤት እንደዚህ እየተሰራ ማለት ነው። ያማል። እንዴት በፎቅ ራሷን ትወረውራለች? የሆነች ልጅ ከአሁን በፊት ቪዲዮ ተለቋል። እኔም ራሱ ቪዲዮ ሰርቼ ነበር። ያቺ ልጅ ትሆን ከፎቅ ላይ በመስኮት ስትወርድ ቪዲዮ ተቀርጻ ተለቆ ማለት ነው። እኔም አግኝቼው ለቅቄያለሁ። ያቺ ልጅ ትሆን ይቼ የሞተችው ራሷን በፎቅ የወረወረችው? አላሁ አለም። አላህ ይስትራለን ያ ረብ። እንደ ሰዎቹም ከሆኑ እኔ እንጃ። እኔ ፈራሁ፣ ከምር ፈራሁ። ወላሂ ሆዴ ፈራብኝ። በቃ እንደዚህ አይነት ነገር ሰዎቹ እንደዚህ እያደረጉ ከሆነ በጣም ያሳዝናል። መቼም አምራላህ ነው። ህይወቷ በስደት በሰው ቤት ወይም በሰው እጅ ጠፊ አድርጎባት ሊሆን ይችላል፣ አይታወቅም። ምን እንደደረሰባት ሳትናገር ሳታቅ ምን እንደሆነች ሳይታወቅ በዚህ መልኩ ህይወቷ ማለፍ ደግሞ ሲቀጥል የሚያናድዱት ኤምባሲዎቹ ተብዬዎቹ ናቸው። እነዚህ ደላላዎች ተብዬ የሚቆሙት ለመዳሞች ነው። ልጅቷ ይህን ሁሉ እያስረዳቻቸው መረጃ ይዛ የቤቱን ቁጥር ምኑን የሴትዮዋን ID number ሁሉን ነገር እያሳየቻት አልረዳም ማለታቸው እነዚህ ኤምባሲዎች ማለት ነው። ለምን አይረዱም? ከአሁን በፊት የሰራችበት ቤት ይሆናል ይሄ ችግር ያለው እንጂ እነዚህ ቤት ላይሆን ይችላል። ይኸው ቁጥር እየሰጠቻቸው ነው። የቤቱን ቁጥር ሁሉን ነገር የሴትዮዋንም ቁጥር እየሰጠቻት እንዴት አያምኑ? እዚህ ቤት ሆና ነው እንደዚህ እንደዚህ ያለችኝ። የሰዎቹን መጥፎነት ተናግራለች ለእህቷ እየደወለች ከዚህ ከቤት እንደምንም ብዬ መውጣት እያለች ነው።
ስለዚህ ለምን አይራዱም? ለምንድን ነው እንጀራቸው እንዳይዘጋ ስራቸው እንዳይቋረጥ ደላላ ተብዬዎች ማለት ነው። እንኳን የእነሱ ደላላዎች አይደለም እኛን ራሱ ህገወጦቹን ስራ የሚልኩን ሰዎች ልክ ለደላላዎቹ ለአረቦቹ ነው የሚያደሉት። ለምን እኛ ዘራችሁን እንሻላችኋለን፣ እኛ ደማችሁን እንሻላችኋለን። ወላሂ ለአረብ ስራችሁ እንዳይቋረጥ እያላችሁ ለአረብ ለውጭ ዜጋ አታድሉ። ደላላ ስትባሉም ኤምባሲም ስትባሉ ማንኛችሁም ሰዎች ማለት ነው። እናንተ ገንዘባችሁ እንዳይቋረጥ ስራችሁ እንዳይቋረጥ ነው፣ ይገባናል። እና ብቻ እኔ እንጃ፣ አላህ ይሶብራችሁ። እንግዲህ ሌላ ምንም አይባልም። አላቅም። አላህ ይርሐማት ልጅቷን፣ ሙስሊም ናት። አላህ ይርሐማት፣ ዱአ አድርጉላት። ይሄንን ቪዲዮ የምታውሁላ አላህ ይዘንላት። ራሷንም አጥፍታ ተሆነ አላህ ይማራት። እና እህቶች የተጠንቀቁ። ምንም መጥፎ ሰዎች ቢሆኑ በመስኮት ዘልሌ ወይም በሆነ ቦታ ላይ ዘልሌ በሆነ ቦታ ላይ ወጥቼ ከዚህ ቦታ ልጥፋ፣ ከዚህ ቦታ እንደዚህ ልበል አትበሉ። በቃ መጥፎ ሰዎች ከሆኑ እመጣችሁበት ቦታ ያመጣችሁ ሰው ላይ ደውሉ፣ እንድትወጡ ሞክሩ። በህግ መንገድ ማለት ነው። በፖሊስ ደውሉ፣ ለፖሊስ ቶሎ ብላችሁ location እና የቤቱን ቁጥር ቶሎ ብላችሁ ላኩ። አንድ ችግር ቢደርስባችሁ ፖሊስ ተከታትሎ እዛ ቦታ ላይ ስልካችሁ እንኳን ቢዘጋ፣ ስልኩን እንኳን የሚያነሳው ሰው ቢጠፋ እዛ ቤት ይያዛሉ ማለት ነው። Location ላኩ። እንደው አላህ ይጠብቀን። እውነት ወደ የፈራብኝ እኔ ወላሂ ያ አላህ እንደው እንዴት ብዬ ነው ሀገሬ እንደው በሰላም ገብቼ ከቤተሰብ የምቀላቀለው? እና ውድ ህዝቦቼ ጠለብ ቤት ያላችሁ ህገ ወጦቹም እንደኔ አይነቶቹ location ላኩ። ለጓደኛ ለዘመድ፣ ለእኔ የምትሉት ዘመድ location ላኩ፣ የቤቱን ቁጥር ላኩ። የሆነ ችግር ቤቱ የምትፈሩበት የምትጠረጥሩበት ቤት ከሆነ ማለት ነው። ውድ የኢትዮጵያ ልጆች ወንድም ሆናችሁ ሴት የምትጠረጥሩበት መጥፎ ቤት ከሆነ፣ እኔ አሁን የምሰራበት ቤት በጣም እፈራለሁ። ራስ በራሳቸው ይጣላሉ። ያው ቶሎ ቶሎ አይጣሉም እንጂ ወንዶቹ ልጆች ቤቱ በአንድ እግር ነው የሚቆመው። ጎረምሳ ናቸው፣ ትላልቅ ናቸው። ሲደባደቡ ማለት ነው። ሴቷ ልጅና እናትየዋ ቤቱን በአንድ እግር ያቆሙታል ሲጮሁ። ሀገራችን ሲደባደብ ሰው የሌለ ልክ እንደዛ ነገር መሰለኝ። ዋይ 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 በቃ እኔ ልጄን ይዝና ጎርፋዬ ገብቼ ቆልፌ ቁጭ ነው የምለው ነገር ውስጥ ይበርድልኝ ድረስ። በቀደም እንደዚሁ ከእህትየዋ ጋር ወንዱ ልጅ ማለት ነው በዚህ በመጥረጊያ መክሊት አለ አይደለ? መጥረጊያ፣ እጅ መጥረጊያ በሱ ሲከሳከሱ ሲከሳከሱ ወላሂ ሀዋሽ እያጠብኩ ነው፣ ደጅ እያጠብኩ ነው፣ ልጄ የት ነው ብዬ ማለት ነው። ደግሞ እንዴት ልሩጠው እስርስር አደረገ የድንጋጤው። ሴትዮዋም እንዴት ትሩጠው እንግዲህ ልጄ እዛ ከሄደ ይረግጡታል፣ ይመቱብኛል። ቶሎ ብዬ ስሄድ ልጄ ጎርፋ ነው ጀዋል እያየ ነው። አልሐምዱሊላ ቶሎ መጣሁና ጎርፋዬን ቁልፍ ነው ያደረኩት። ቁልፍ አደረኩ እነሱ እዛ ሲዋቁ ማለት ነው። እና እኔም ከዚህ ከቤት እንደው በሰላም በወጣሁ እያልኩ ነው የምለው ማለት ነው። ይቺ ልጅ አሁን ከዚህ ከቤት በሰላም በወጣሁ እያለች ነው ይህ አደጋ የደረሰባት። አላህ ይጠብቀን ወላሂ ከመጥፎ ሰዎች። እንግዲህ እየሰከሩ ከሆነ እየተደባደቡ ከሆነ እሷን ወይ ግልፍ ሲላቸው ይመቷትና ወይ በፎቅ ይወረውሯትና የመጥፎ ሰዎች አሉ እኮ የሆነ ራሳቸውን የሚስቱ በሱስ የተጠመዱ ምናምን በቃ። እና እንደዚህ አይነት ሰዎች ራሳቸውን የማይቆጣጠሩ ሰዎች ስታዩ ከዛ ከቤት ለመውጣት ሞክሩ። ህጋዊ ከሆናችሁ ለፖሊስ ደውሉ። እንደዚህ እንደዚህ ናቸው፣ እኔ ፈርቻለሁ፣ መስራት አልችልም፣ አስወጡ ይበሉ። በተለይ አዲስ የምትመጡ ልጆች፣ ይቺ ልጅ አሁን ከመጣች 3 ወሯ ነው እንግዲህ አዲስ ናት። እና ራሳችሁን ጠብቁ ውድ ቤተሰቦች፣ አላህ ይጠብቀን። ከምር እኔ ራሱ እወጣለሁ እያልኩ ምን እንዳሰረኝ አላቅም። እዚህ ቤት በጣም እፈራለሁ። ግን ሲጣሉ ሰው አይነኩም እነዚህ እዛው ይባረዳሉ፣ ራሳቸው ይባረዳሉ ማለት ነው። እና ጥሩ ሰዎች ናቸው። እንደዚህ አይምሯቸው የተረበሸ አይደለም፣ በሱስ የተጠመዱ አይደሉም። እና ይሄን ይሄን ብዬ ነው እንጂ ዘና ያልኩት ቤት ውስጥ እየተጣሉ እየተማቱ ተሆነ ጥሩ አይደለም እና እላችኋለሁ። ራሳችሁን ጠብቁ ውድ ቤተሰቦቼ። እንዳልሰማ አሰሙ፣ ለየጓደኞቻችሁ ንገሩ። ይሄን ቪዲዮ የምትሰሙ ሰዎች ንገሩ፣ ራሳችሁን ጠብቁ በሏቸው።